ሰላም፣ እንዴት ናችሁ? አቤኔዘር ነኝ። ዛሬ day 14 ነው፣ 14 ገብተናል። Forex ን ተጠቅመን ከ100 ወደ 10,000 ዶላር ለመቀየር የጀመርኩት challenge ዛሬ ያው ብዙም introduction የለውም ለሌሎቹ ቪዲዮ፣ ቀጥታ ወደ trade ማድረግበት እንትን ነው የገባሁት። ትላንት በጣም አሪፍ ጊዜ ነበረን። ልክ እንዳልኩት perfect perfect trade አድርገናል። 100 ምናምን ዶላር አትርፌያለሁ በአንድ trade። ያልኳችሁን like ወደዚህ level ደርሶ እዚህ ጋር ይወርዳል ምናምን ብዬ ሙሉ step ኡን የተናገርኩት perfect trade አድርጌ ያለው demand ና supply በሚለው concept ነው ያንን trade ያደረግኩት እና አንዳንድ indicator ኦችን ተጠቅሜ ማለት ነው። Maybe ቪዲዮ ላይ ሙሉ ላታዩት ትችላላችሁ። ያው ፍጥነትም ስላለው የሆነ time ላይ ስለሚፈጥን እዛ time ላይ አንዳንድ signal ኦችን ያለው የምገባበት እና ማልገባበት ማለት ነው። ወደ ላይ ይሄዳል ወይስ አይሄድም፣ like የሚሄድበት trend ይቀይራል ወይስ አይቀይርም የሚሉት እንትኖችን አያለው። እንዲሁም የአንዳንድ ሰው ምክር ሰምቻለሁ። Comment ላይም የሚነግሩኝ ሰዎች አሉ። Normally የማውቃቸው trader ኦችም አሉ እንዲህ እንዲህ አድርግ የሚሉኝ። Comment ላይ የሚጽፉ ሰዎች በጣም አመሰግናለሁ። ያበረታታችሁኝ ስለሆነ it means a lot to me በጣም። እና ዛሬም የምጠቀመው እንደምታዩት ቪዲዮ ላይ demand እና supply የሚለው concept ነው። እዚች ጋር ትልቅ demand line ታይቶኛል ልክ እንደገባው። እሱን ከሳልኩ በኋላ እንደምታዩት hit ካረገልኝ demand zone ኑን ትንሽ test ካረገው በኋላ ተመልሶ bounce ያደርጋል ወደ ላይ። ከዛ የነበረበት position ይይዛል፣ buyer ኦች ይገባሉ ማለት ነው። እሱን concept ነው የተጠቀምኩ ያለሁት። ስለዚህ አሁን እንደምታዩት ትንሽ test ያደርግልኝ እንትኑ ማለት ነው። ዞኑ ገብቶ ትንሽ test ያርግና ቀጥታ ወደ buy ይገባለሁ፣ long ይገባለሁ ማለት ነው። Already screen ላይ ስለሆነ አብዛኛውን time እንትን ብለው stop loss እና take profit እያበራው አይደለም፣ እዛው manually close አድርገዋለሁ። ግን እነሱን አብርቼ ለምሳሌ አንድ ቀን ቆይቶ የአንድ ቀን trade ለማድረግ ማለት ነው። Day time ትንሽ ለየት ያለ ከ day time trade ትንሽ ለየት ያለ trade ም ለማድረግ እሞክራለሁ። I hope የሆነ እየጠቀማችሁ ነው ብዬ ተስፋ አደርጋለሁ። ዝም ብሎ ከተራ ነገር ከምታዩ እዚህ ቪዲዮ ላይ ከኔ ጋር አብራችሁ እንትን ብትሉ አሪፍ ነው። Subscribe ያላደረጋችሁ ሰዎች፣ I hope ቪዲዮ የምታዩ ሰዎች ሁሉ subscribe አድርጋችኋል ብዬ ተስፋ አደርጋለሁ። Subscribe ያደርጋችሁም ስለሆነ አመሰግናለሁ። ስለዚህ አሁን ይህን hit እስኪያደርግልኝ ልጠብቅ። Demand zone ኑን ትንሽ test ያደርግልኝ። Demand zone ውስጥ አልገባም። እሱ እስኪገባ ጠብቅና ወደ buy ይገባለሁ ማለት ነው። ትንሽ ሊቆይብኝ ይችላል፣ ግን ጠብቀዋለሁ። በነገራችሁ ላይ መጀመሪያ ቪዲዮዎች ላይም እንደተናገርኩኝ በጣም risk ያለው እንትን ነው። እንደ ሌሎቹ ኦንላይን ስራዎች አይደለም። ይሄ risk አለው። I know ትምህርት ያስፈልገዋል፣ ግን በዛው ልክ እንደተማራችሁት ላይሄድ ይችላል ያሰባችሁት ነገር ማለት ነው። Market ኡ ስለ እናንተ ግድ የለውም። እናንተ አተረፋችሁ ከሰራችሁ የሚል ነገር ስለ እናንተ ምንም ግድ የለውም። ለዛ ተጠንቅቃችሁ trade እንድታደርጉ recommend አደርጋችኋለሁ። Risk ያለው trade ነው። ወደዚህ ቀድማችሁ ከመግባታችሁ በፊት ግን spot trade ላይ Binance ላይ ሊሆን ይችላል። እዛ ላይ ብትሰሩ አንዳንድ crypto ዎችን ገዝታችሁ hold አድርጋችሁ ሲጨምር መሸጥ፣ ከዛ በዛ ካተረፋችሁ በኋላ ወደ forex ደፍራችሁ ገብታችሁ የዛኔ ምንት ማለት ትችላላችሁ። ስለዚህ ቀድማችሁ spot trade ላይ እኔ ትንሽ እዛም ላይ ስላተረፍኩኝ spot trading ላይ especially ከፈለጋችሁ እንድነግራችሁ ከፈለጋችሁ የትኛውን crypto መግዛት እንዳለባችሁ እኔ እያተረፍኩባቸውም ስላለ ነግራችኋለሁ። እናንተ ፍላጎት ካላችሁ comment ላይ አስቀምጡልኝ፣ ይሄን የትኛውን ልግዛ ብላችሁ ማለት ነው። የትኛውን crypto እንትን Binance ላይ በዛ ነው ያትርፍ ያለው። I think ወደ ብቻ ካስገባሁት አሁን ያለኝ balance እና ያስገባሁት balance like ሳወዳድራቸው በጣም ትርፍ ነው ያለው። Calculate አድርገው ምናምን ነገር ዶላርም ስለተጨመረ እዛው ሆኖ በዶላርም መጨመር ራሱ ይወደድላቸዋል። ስለዚህ እዛ spot trade ላይ risk የለውም አንደኛ፣ ምክንያቱም የምገዙት coin የታወቀ coin ነው። እኔም እነግራችኋለሁ የትኛው መግዛት እንዳለባችሁ፣ ትርፍ የምታገኙበትም coin ነው። ለምሳሌ Solana ከዚህ በፊት ዜሮ ነጥብ ምናምን ነገር ነበረ እና አሁን ወደ 200፣ ወደ 100 ምናምን ዶላር ገብቷል። ስለዚህ የዛኔ ብገዙ ኖሮ በጣም ትርፍ ይኖራችሁ ነበረ፣ በጣም ትርፍ ማለት ነው። ስለዚህ በ spot trading ላይ ብትጀምሩ እንደኔ እንደኔ አሪፍ ነው። አሁን ይህቺ line ኗን እስክትነካ እንጠብቅና ወደ trade እገባለሁ። Let's wait. እሺ፣ እንደምታዩት እንደጠበቅኩት እንትን አላለም፣ አልነካውም። ግን እዛው ላይ ብገባ አሪፍ ነበረ። Trade buy ብገባ ያው just to be sure ብዬ ነው፣ እንትኑ እንዲነካልኝ ነው፣ ዞን እንዲነካልኝ ነው። አሁን ሌላ trade ላይ ለመግባት እሞክራለሁ። ያው gold ላይ አሪፍ አሪፍ ስለ ማትረፍ ይቻላል እና ሰው ስለነገረኝ እሱን ቀድሜ check አድርገዋለሁ። እቺ trend ዷን አይና ከዚህ maybe እስቲ የሆነች ስትራቴጂ ለመጠቀም ሞክራለሁ። እስከ ጫፉ ከነካልኝ ብቻ በተቻለኝ አቅም አሪፍ ስትራቴጂ ለመምረጥ እሞክራለሁ። ሁሉም የምጠቀማቸው ነገር ግን ይሰራል ማለት አይደለም። More እየተሳካልኝ ያለው በምንድን ነው ስሙ ይሄ demand ና supply በሚለው ነው። እንደምታዩት እችኛዋ demand zone ናት እና እንደጠበቅኩት አልሆነልኝም። እዛው ላይ buy ብገባ አተርፍ ነበር። ስለዚህ ቢትኮይን ላይ የጀመርኩትን ልዝጋ ወይስ እንዴት አደርጋለሁ? I think በ time frame ኡን ከፍ አድርጌ በዛ ብገባ አሪፍ መሰለኝ። Actually time frame ኡን ከፍ አድርጌ ከዚህ በፊትም እጠቀማለሁ። ያው ቪዲዮ ላይ maybe ላታዩ ትችላላችሁ እንጂ time frame ኡን ከፍ አድርጌ total direction ኑ ወደ ታች ነው ወደ ላይ ነው የሚለው trend ኡን ለማየት እጠቀማለሁ። ከዛ lowest time frame ላይ አድርጌ ነው market ውስጥ የምገባው ማለት ነው። Always small time frame ላይ ስታዩ ቪዲዮ ላይ ሁሌ በዛ ብቻ ማድረግ እንዳይመስላችሁ። Just overall trend ኡን በ longest time frame አያለው፣ ምንም day time trader ብሆንም ማለት ነው። Actually real ብር አላስገባም፣ still day time trader እንደመባልም real ብር ስታስገቡ ነው። እሺ፣ ብቻ ይሄን already እንትን ብያለሁ፣ አጥቼዋለሁ። ስለዚህ ይሄን ከዚህ ልውጣ። እሺ፣ እዚህ ጋር buy ገብቻለሁ።
የገባሁበት ምክንያቱም እንትን አለ፣ እዚች ጋር የሚታያችሁ ከሆነ ስለዋለው ትንሽ ቆይቼ ቆይ ትልቅ demand zone ይታየኛል። እሱን demand zone already እንደገባው ነው like ስዕሉ ማርሳልኩም just በአይኔ ብቻ አይቼ ትንሽ እዚች ጋር ጫፉ ላይ እንትን ስላረገ፣ test ስላረገው ከዚህ በኋላ upward ነው የሚሆነው ብዬ ነው buy የገባሁት። ልሳሳትም እችላለሁ፣ ግን just እስቲ let's give it shot ብዬ ነው። እንደምታዩት ከዚችኛዋ ጋር demand zone መሳል እንችላለን። ከዛ ትንሽ test አድርጎታል። አሁን ከዚህ በኋላ የሚቀረው ምንድን ነው? መጀመሪያ የደረሰበትን height እዛው ላይ hit ያደርጋል። ስለዚህ TP ን ጫፍ ላይ የምታዩት እዛ ላይ አረገዋለሁ ማለት ነው። Long ገባለው። እዚች ጋር ሁለት buy ካረኩኝ Buy ካረኩኝ እዚች ጋ አንዴ ድጋሚ ልግዛና ቺን close አድርጌ በስርዓት አልገባውም። እሺ፣ ወጥቻለሁ እንግዲህ ከ market ኡ። ትንሽ ቸኮዬ ስለነበር በስርዓትም እንትን analyze አላደረኩትም። ወደ 40 ምናምን ዶላር፣ 40 ነው 60 70፣ yeah እንደዛ አይነት ዶላር አጥተናል። 20 ዶላር ምናምን ነገር። ስለዚህ ወደ ቢትኮይን ልመለስና እዚህ ላይ trade አደርጋለሁ። እንደሚታየኝ ከሆነ አንድ አሪፍ አሪፍ entry ማገኝ ይመስለኛል። እዚች ጋር demand zone አግኝቻለሁ። ስለዚህ ማን ነው supply zone አግኝቻለሁ። Sorry, demand zone፣ demand zone ስምታቸው ይምታታብኛል። So demand zone አግኝቻለሁ። በዛው ገባለሁ ማለት ነው። Demand zone ወደ ታች ነው፣ ወደ ታች ወርዳ። ስለዚህ short ነው የምገባው፣ short ነው የምገባው። Short ገብቻለሁ። I think ይሄ perfect trade ይሆናል ብዬ ተስፋ አደርጋለሁ። I hope ይሆናልን ብዬ ጠብቃለሁ። ይሄንን እንግዲህ የዚህን result እኔና በዚህ ከተረፍኩኝ አሪፍ ነው።
Perfect, perfect trade። እንግዲህ TP hit አድርጌያለሁ። አላበራቱም በእርግጥ manually ነው close ማድረገው። Close አደርጋለሁ፣ risk አልወስድም። ወደ position close አደረግ ወደ ስንት ዶላር ነው? 70፣ yeah፣ 79 ነው እንደዛ ምናምን ዶላር አትርፌ ያለው። አጠቃላይ 300 ምናምን ዶላር ነው። አሁን ደግሞ ቅድም እንዳቀድኩት ልክ ማታ ሙሉ trade የሚያደርግበት ወይም ደግሞ at least gym ቤት ደርሼ እስክመጣ ድረስ እሱን check የማደርግበት በ long time frame አድርጌ trade እገባለሁ። Profit እና stop loss አብርቼ እሱን ላርግና ያው ትንሽ ቆየት ብዬ ስመለስ ምን አይነት እንትን ላይ እንደሆነ check አድርገዋለሁ። Yeah፣